ኢትዮጵያ የባህር በር ጥያቄ ማንሳት ከጀመረችበት ጊዜ አንስቶ ጉዳዩ ዓለም አቀፍ መነጋገሪያ ወይም አጀንዳ ሆኗል ማለት ይቻላል። በባህር በር ጉዳይ ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ጉባኤ ባለፈው ሳምንት መካሄዱ ይታወቃል። ኢትዮጵያን ጨምሮ በሌሎች ሀገሮች ምን ምን ጉዳዮች ተነሱ የሚለውና ተያያዥ ነገሮችን በዛሬው የመልሕቅ ዝግጅታችን ትኩረት አድርገንበታል። ፍቅርተ ቢተው ነኝ። ወጪ ገቢ ንግዷ በከፍተኛ ሁኔታ ከማደጉ፣ ከህዝቧ ብዛት፣ ለባህር በር ካላት ቅርበት አንጻርና ከሌሎች መስፈርቶች ጋር ተያይዞ የባህር በር ለማግኘት ጥያቄ ማቅረቧ በብዙዎች ዘንድ ድጋፍና ተቀባይነት እንድታገኝ አድርጓታል። በዓለም አቀፍ ሕግ መሰረትና ከሀገራት ጋር በሚደረጉ ውይይቶችና ድርድሮች የባህር በር ለማግኘት አማራጭ ወደቦችን ለመጠቀም በአባይ ጉዳይ ላይ የተሰራውን ጠንካራ የዲፕሎማሲ ስራ በብዙ መንገድ ተግባራዊ ማድረግ እንዳለባትና እንደሚጠበቅባትም የብዙ ባለስልጣናትና የዘርፉ ባለሙያዎች ምክረ ሀሳብ ነው። የባህር በር ያላቸው ሀገራት የባህር በር የሌላቸው ሀገራትን የባህር በር እንዲያገኙ በትብብር፣ በሰጥቶ መቀበል መርህና በሰላማዊ መንገድ ለንግድ፣ ለወታደራዊ ዘመቻዎች፣ በተለይ ነዳጅና ሌሎች መሰረታዊ ፍላጎቶች በከፍተኛ መጠን በግዙፍ የጭነት መርከቦች ለማንቀሳቀስና ለማቅረብ የባህር መስመሮች ወሳኝ ናቸው። በዓለም ባንክና በተባበሩት መንግስታት መረጃ መሰረት ከ80% በላይ የዓለም ሸቀጦች የሚዘዋወሩት በባህር በር ላይ ነው። በዚህ የባህር በር ላይ ትራንስፖርት፣ ዓለም አቀፍ ንግድ ለጥሬ ዕቃዎችና በከፊል ለተዘጋጁና ላለቀላቸው ምርቶች ዝውውር ወሳኝ መንገድ ነው። ስለዚህም ሀገራት የሚያስገቧቸውንና የሚያስወጧቸውን ምርቶች በዋናነት በባህር በኩል በትላልቅ መርከቦች አማካኝነት ያጓጉዛሉ። በዓለም ዙሪያ ለዚህ የባህር በር ላይ እንቅስቃሴ ወሳኝ የሆኑ መስመሮች ያሉ ሲሆን ከእነዚህ መካከል ደግሞ ቀይ ባህር ቀዳሚው ነው። አህጉረ አፍሪካን፣ እስያንና አውሮፓን የሚያገናኘው ይህ ባህር የዓለም ንግድ እንቅስቃሴ ወሳኝ መስመር እንደሆነም ይታመናል። ቀይ ባህር የህንድ ውቅያኖስና ሜዲትራኒያን ባህርን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባህረ ሰላጤ ሀገራት ለማጓጓዝም አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታ አለው። በዚሁ በባህር በር ጉዳይ ሶስተኛው የተባበሩት መንግስታት ድርጅት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ጉባኤ ባለፈው ሳምንት መካሄዱ ይታወቃል። ኢትዮጵያን ጨምሮ በአፍሪካ፣ እስያ፣ አውሮፓና ደቡብ አሜሪካ የሚገኙ 32 ሀገራት ተሳታፊ ሆነዋል። ከተሳታፊዎቹ ሀገራት መካከል 16ቱ የአፍሪካ ሀገሮች ናቸው። የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ቀጥተኛ የባህር በር መተላለፊያ አለማግኘት፣ ከፍተኛ የትራንስፖርት ወጪና መሰረተ ልማቶች በበቂ ሁኔታ አለመሟላትን ጨምሮ በሌሎች መሰረታዊ ችግሮች እየተፈተኑ ስለመሆኑ እንዲሁም የጂኦፖለቲካ ውጥረቶች፣ የአየር ንብረት ለውጥና ከፍተኛ የዕዳ ጫና ችግሩ ይበልጥ እንዲባባስ ምክንያት መሆኑን በኢትዮጵያ በኩል በጉባኤው ላይ የተነሳ ነው። የባህር በር የሌላቸው ሀገራት ያልተቋረጠና ደህንነቱ የተጠበቀ የባህር በር መተላለፊያ የማግኘት መብታቸው ሊከበር እንደሚገባም የዘርፉ ምሁራን ያነሳሉ። ኢትዮጵያ የባህር በር የሌላቸው ሀገራት ያሉበት መልክዓ ምድራዊ አቀማመጥ መሰናክል ሳይሆንባቸው እኩል የማሪታይም መብታቸው መረጋገጥ አለበት የሚለው ጉዳይ ላይ መሰረታዊ የእሳቤ ለውጥ ማምጣት እንዳለባት እምነት እንዳላትም አስታውቃለች። በዚህ ረገድም የልማት አጋሮች በተለይም በአፍሪካ የንግድ መሰናክሎች የሚያቃልሉና የገበያ ተደራሽነትን የሚያሰፉ ፕሮጀክቶች ላይ ገንዘብ ድጋፍ እንዲያደርጉም ጥያቄ ቀርቧል። በመሰረተ ልማት ግንባታ፣ በቴክኖሎጂ ሽግግርና በቴክኖሎጂ ትስስር ላይ ያለው ዓለም አቀፍ የፋይናንስ አቅርቦት ማደግ እንዳለበት አጽንኦት ተሰጥቶበታል። በማደግ ላይ የሚገኙ የባህር በር የሌላቸው ሀገራት የመልማት አቅማቸው ባሉበት መልክዓ ምድራዊ ስፍራ ምክንያት ሊገደብ እንደማይገባ በጉባኤው ተሳታፊ የሆኑት የዓለም አቀፍ ተቋማት ተወካዮች ያነሱት ነው። የባህር በር የሌላቸው ሀገራት የዓለምን 7% ሕዝብ የያዘ ቢሆንም በዓለም ኢኮኖሚና ንግድ ውስጥ ያላቸው ድርሻ ከ1% እንደማይበልጥና ኢፍትሐዊነት እንዳለውም ካለው ነባራዊ ሁኔታ መረዳት ይቻላል። የዓለም ማህበረሰብ ሀገራቱ በዓለም ኢኮኖሚና የንግድ ስርዓት ውስጥ ያላቸው ድርሻ እንዲያድግ ድጋፍ እንዲደረግ የተነሳ ሀሳብ ሲሆን በትብብር ከመስራት ጋር በተያያዘ በተደጋጋሚ ከዘርፉ ባለሙያዎች የሚሰጥ ምክረ ሀሳብ ነው። የባህር በር የሌላቸው ሀገራት በዓለም ንግድ እሴት ሰንሰለት ውስጥ ያላቸውን ተሳትፎ እንዲጨምር የሚያስችል መዋቅራዊ ለውጥ እንደሚያስፈልግ፣ ሀገራት ጥሬ ምርቶችን ከመላክ ከፍተኛ እሴት ያለው ምርት ወደ ማምረት እንዲሸጋገሩ ያስችላል። ባለብዙ ወገን የልማት ባንኮችና የገንዘብ ተቋማት አነስተኛ ወለድ ያለው የፋይናንስ አቅርቦት ለሀገራት ተደራሽነት እንዲያደርጉ የተናገሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የባህር በር የሌላቸው ሀገራት ከትስስር ጋር በተያያዘ የሚያጋጥማቸውን የመሰረተ ልማትና መዋቅራዊ ችግሮች መፍታት እንደሚገባ በጉባኤው አንስተዋል። ለዚህም ድንበር ተሻጋሪ አሰራሮችን ማቅለል፣ የተለያዩ የመመዘኛ ደረጃዎችን ማጣጣም እንዲሁም የተሳለጠ ንግድና ትራንዚት እንዲኖር የሚያስችል የሕግ ማዕቀፎችን ማጠናከር እንደሚያስፈልግ ያነሱት ነው። ከዚህ በተጨማሪም ታንዛኒያ በሶስተኛው የተባበሩት መንግስታት የባህር በር የሌላቸው በማደግ ላይ የሚገኙ ሀገራት ጉባኤ ላይ የባህር በር የሌላቸው የምስራቅ አፍሪካ ሀገራት ዳሬ ሰላም ወደብን እንዲጠቀሙ ፍላጎት እንዳላት ገልጻለች። ሀገሪቱ ለቀጠናው ሁነኛ የንግድ መስመር በሆነው በዳሬ ሰላም ወደብ ተጠቃሚ እንዲሆኑም የተለያዩ ስራዎችን እየሰራች ስለመሆኑ አስታውቃለች። ላብነትም የወደብን አቅም ማሳደግ የሚያስችሉ የተለያዩ የመሰረተ ልማት ግንባታ ስራዎች እየተከናወኑ እንደሚገኙም ተመላክቷል። የሀገሪቱ የባህር በር ተጠቃሚነት ከሚያስገኘው ዘርፈ ብዙ ጠቀሜታ ባሻገር የምስራቅ አፍሪካ ሀገራትን ሁለንተናዊ ትስስር ይበልጥ እንደሚያጠናክርም ታምኖበታል። ታንዛኒያ መሰል ፍላጎት ያሳየችው በቀጠናው ያሉ ወደብ አልባ ሀገራት የባህር ተጠቃሚ ለመሆን ከፍተኛ ፍላጎት ባሳዩበት ወቅት ነው። ኢትዮጵያና ኡጋንዳ የባህር በር በማግኘት ኢኮኖሚያቸውን ለማሳደግ የሚያደርጉት ጥረት የሚበረታታ እንደሆነም አስታውቃለች። የታንዛኒያ መንግስትም ከዱባይ ፖርት ጋር የዳሬ ሰላም ወደብ ለሚቀጥሉት 30 ዓመታት ለማልማት የሚያስችል ስምምነት ተፈራርሟል። በስምምነቱ መሰረት ዱባይ ፖርት በሚቀጥሉት 5 ዓመታት በ250 ሚሊዮን ዶላር በሀገሪቱ ትልቁ በሆነው ዳሬ ሰላም ወደብ ላይ የተመሰረተ ልማት ግንባታ ያካሂዳል። ከወደቡ ልማት ጎን ለጎን ዱባይ ፖርት አራት የጭነት ማከማቻ ስፍራዎች እንደሚያስተዳድር የተመላከተ ሲሆን፣ የታንዛኒያ መንግስትም ወደቡን በማስተዳደርና በማልማት ረገድ በጋራ እንደሚሰራም ተገልጿል። ከወደብ ልማቱ ጋር በተያያዘ የሚነሱ ጥያቄዎችን በተመለከተ የሀገሪቱ መንግስት በሰጠው መግለጫ የወደብ ልማቱ የጋራ ተጠቃሚነትን ባስጠበቀ መልኩ እንደሚተገበር አስታውቋል። ምስራቅ አፍሪካዊቷ ሀገር ታንዛኒያ አሁን ከተፈረመው ስምምነት ዘርፈ ብዙ ተጠቃሚነትን እንደምትጠብቅም ማስታወቋ ይታወሳል። የዛሬው የመልሕቅ ዝግጅታችን አበቃ።